ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሃባዎችና ሌሎችም ክፍል 8። ሉቅማን የዓለም ጥበባት መሠረት። የሥነ ጽሑፍ ምሁራን በአንድ ነገር ይስማማሉ። ጥንታዊ መሠረት ያላቸው ስነ ቃሎች፣ ተረቶች፣ አባባሎች ወዘተ ለዘመናዊ ስነ ጽሑፍ መነሻ ናቸው። ደራሲያን፣ ገጣሚያን፣ ከያንያን ሆሜር ስለሚባለው የግሪክ ቀዳሚ የጥበብ ሰው ያውቃሉ። ኤዞፕ ስለሚባለውም የተረት አባት በሰፊው ያወሩልናል። ሉቅማን የሚለውን ስም ግን ብዙ የገፉ ካልሆኑ በስተቀር አያውቁትም። በፍልስፍና ዓለም ውስጥ ያሉ ፈላስፎች ሶቅራጥስ ስለሚባለው ግሪካዊ የጥንት ፈላስፋ ብዙ ሐሳቦች ያውቁናል። ፕሌቶ ስለተባለው ተማሪውም የሚያካፍሉን በጣም ብዙ ነው። ሉቅማን ስለሚባለው ስም ግን የሚሉን ኢምንት ነው። የሥነ መለኮት ምሁራን ስለ ብዙ የእምነት ቅርጾች ያወጉናል። ስለ ነቢያትና የተለያዩ ሕዝቦች ታሪክ ያወጉናል። ሉቅማን ስለተባለው ጥንታዊ የፈጣሪ አገልጋይ ፈላስፋ ግን የሚሉን ኢምንት ነው። ይሁን እንጂ የሥነ ጽሑፍም ሆነ የፍልስፍና መነሻ ሆኖ የምናገኘው ሰው ጠቢቡ ሉቅማን የተባለ ኢትዮጵያዊ መሆኑን ልብ እንበል። ከላይ ያቀረብናቸውን የሥነ ምግባር ኮዶች በጥልቀት እንመርምር። አላህ ጥበብን ስለቸረው ጥልቅ ሐሳቦችን መናገሩ ላይደንቅ ይችላል። እንዲሁ እንደ ጠቢብ ከወሰድነውም ግን በጊዜው ያልደረቀውን የኦሪትና የዘቡር ወይም መዝሙር መጻሕፍት እናስብ። እነዚህ ሁለት ድንቅ የአላህ ቅዱሳን መጻሕፍት በሉቅማን ሕይወት ውስጥ የራሳቸው አሻራ ይኖራቸዋል። ከዚህ ቀጥለን ሉቅማን በሥነ ጽሑፍና ፍልስፍና ታሪክ ውስጥ ያመጣቸውን ተጨባጭ ተጽዕኖች ሰፋ አድርገን እናያለን። ስነ ጽሑፍና ሉቅማን። ሰው በሚኖርባቸው ስድስቱም አህጉሮች የምናገኛቸው ሰዎች ሁሉ የሉቅማን አሻራ እንዳረፈባቸው መናገር ይቻላል። የእርሱ ዘመን ጥንት ከ3000 ዓመታት በፊት መሆኑን እናስብ። ከ10,000 በላይ ምሳሌዎችና አጫጭር ታሪኮችን እንዳስተላለፈም የሚታወቅ ነው። የኢስላም ልሂቃን አላህ የሉቅማንን አእምሮ በጥበባት እንደሞላለት በቁርአን ውስጥ የተጠቀሰውን በመውሰድ ከዚህም በላይ ምሳሌዎችን ሊያቀርብ እንደሚችል ያስቀምጣሉ። የሥነ ቃል ተንታኞች ስለ ኤዞፕ የተወራውን በመቃኘት ብዙዎችን ምሳሌዎችና ተረቶች ወደ ኋላ በመውሰድ ባለቤትነቱን ለሉቅማን ኢትዮጵያ ይሰጣሉ። በሀገራችን የሚታወቀውን 1001 ሌሊትና ምርጥ የግሪም ተረቶች የሚሉ መጽሐፍትን ስናይ ብዙዎቹ ወደ ኋላ ተመልሰን ሉቅማንን እንድናስብ ያደርጉናል። ከኤዞፕ መምጣት በኋላ አውሮፓውያን ወደ ላቲን የተመለሰውን የሉቅማን ምሳሌዎች የማንበብ ዕድል አገኙ። በዚህም ስለ ስነ ምግባር ስልጣኔ ብዙ ለውጦች አመጡ። የሉቅማን ኮድ፣ ሉቅማናዊ ስነ ምግባር በሕይወታቸው ውስጥ ቀጥተኛ ተጽዕኖ መፍጠር ጀመረ። ከአርስቶትልና ፕሌቶ መምጣት በኋላ ደግሞ ይበልጥ በእነሱ ውስጥ ስነ ምግባር እየደመቀ የመጣ ባህል መሆን ቻለ። ከዚህ ቀጥሎ የቀረቡትን ሁለት አጫጭር ተረቶች እንመልከታቸው። ጥንቸልና ኤሊ። ከዕለታት አንድ ቀን እንዲህ ሆነ። ዘገምተኛዋ ኤሊ ጥንቸልን ሩጫ እንወዳደር ስትል ጠየቀቻት። ጥንቸሏ ኤሊዋ የጠየቀቻትን ጥያቄ ከመመለስ ይልቅ በጣም አፌዘችባት። እንዴት አንቺ ከኔ ጋር ትወዳደሪያለሽ ገታታ ስትልም ሰደበቻት። ኤሊዋ ግን የጥንቸሏን ስድብ ከመጤፍ ሳትቆጥር ተማጸነቻት። ንዝንዟ የበረታባት ጥንቸልም ለመወዳደር ተስማማችና ውድድሩ ተጀመረ።
ወዲያው ግን ፈጣኗ ጥንቸል በፍጥነት በመሮጥ ኤሊዋን ጥላት በረረች። ዘወር ብላ ስታያት ኤሊዋን ብዙ እንደራቀች አታየች። እናም እስክትደርስብኝ ብላ ከአንድ ዛፍ ጥላ ስር አረፈች። በዚያውም ሳታስበው እንቅልፍ ወሰዳት። ጎታታዋ ኤሊ ግን በቀስታ በመራመድ ጉዞዋን ቀጠለች። ለሰዓታት ተጉዛም ጥንቸሏ ከደረሰችበት ስፍራ ደረሰች። ጥንቸሏ ግን እንቅልፍ ስለወሰዳት ኤሊዋ ጉዞዋን ቀጠለች። ውድድሩን አሸነፈች። ራሷን ከፍ አድርጋ በማሰቧ ንቃት የነበረችውን ጥንቸል በማሸነፏ በአካባቢው የነበሩት ተመልካቾች ሁሉ በአድናቆት ለኤሊዋ አጨበጨቡ። ኤሊዋንም ሸለሟት። በአንጻሩ ጥንቸሏ ስላሾፉባት ተበሳጨች። ራስን ከመጠን በላይ በጉራ መከመር የሚያደርሰውን ውርደትም በግዷ ተቀበለች። ይህ ምሳሌ በሉቅማን በኩል ከ3000 ዓመታት በፊት የተቀመረ እንደሆነ በርካታ ተንታኞች ይስማማሉ። በምዕራቡ ዓለም ከሉቅማን ይልቅ የሚታወቀው ኤዞፕ ቢሆንም ምስራቃውያን ጠበብት ግን ነገሩን በጥልቀት በመፈተሽ የጥበባቱን ስረወ ምንጭ ወዲያ ሩቅ ካለው ሉቅማን አንደበት ያደርሱታል። የቱርኮች ስነ ጽሑፍ በሉቅማን ምሳሌዎች የተሞላ ስለመሆኑ ይነገራል። ኢብኑ ከሲር አላህ ስለ በጎ ስራቸው ይዘንላቸው ኢስላምን በጥልቀት መርምሮ ለቁጥር የሚታክቱ ድርሰቶችን በማቃበል ታላቅ ፕሮፌሰር ነበሩ። ከቁርአን ትንታኔ እስከ ሃይማኖታዊ ታሪክ ድረስ በሰፊው ያጠኑ ምሁር መሆናቸው ይታወቃል። ስለ ጠቢቡ ሉቅማን ሰፋ አድርጎ በማጥናት ቀዳሚ ሙስሊም ሊቅ ናቸው። ብዙዎች ድርሳናት ከእርሳቸው ትንታኔ ተወስዷል። ከዚህ በተጓዳኝ በኤዞፕ፣ በቱርክ ስነ ጽሑፍ፣ በቅድመ ኢስላም ዘመነ ገጣሚያን ስራዎች፣ በአይሁድ፣ በክርስትና እንዲሁም በፐርሺያ ስነ ጽሑፍ ስራዎች ውስጥ ትልቅ ቦታ አለው። ከላይ የተጠቀሰው አጭር ድርሰት ለተምሳሌታዊ ስነ ጽሑፍ ክቡር ማሳያ ነው። ተምሳሌታዊ ገለጻ በድርሰት ስራ ውስጥ አንዱ የጥበብ ዘዴ ወይም ዘይቤ መሆኑ ይታወቃል። እንስሳት እንዲያወሩ አሊጎሪ በማሰብ በሰው ልጅ ላይ ልንገልጽ የምናስበውን መልእክት የማስተላለፍ ስልት ነው። በጥንቸልና በኤሊ መካከል ያለውን የፍጥነት ልዩነት ሁላችንም እናውቃለን። በጣም ገታታዋ ኤሊ የውድድር ጥያቄ ማቅረቧም ያስገርመናል። በመጨረሻ የመጣውን ውጤት ስናይ ግን ጥልቅ መልእክት ውብ በሆነ አተራረክ እንማራለን። የሰው ልጅ በእውቀት የቱንም ያህል ቢጠልቅ ራሱን ሊክብ አይገባም። አንድን ስራ ከማከናወኑ በፊትም እንደሚሰራው እርግጠኛ ሆኖ መናገር የለበትም። የሰው ልጅ ነውና በመሃል የሚያጋጥመውን አያውቅም። ስለዚህ ስራዎችን ሳያጠናቅቅ ስለ ችሎታው ብቻ መተማመን አይኖርበትም። ሌላው በስራችን ስኬታማ እየሆንን እንደሆነ ስላወቅን ብቻ መረጋጋትም አደጋ እንዳለው ያሳየናል። ባጠናቀቅነው ስራ ብቻ ነው ልንተማመን የሚገባው እንደማለት ነው። ሉቅማን ኢትዮጵያዊ ይህንኑ ተረኩን ለልጁ በምሳሌው እንዳወራውም የተገለጸውን ይከልሱና ይመልከቱ። ልጄ ሆይ፣ በሰዎች ፊት በኩራት የተሞላ ሆነህ አትሂድ። ስትናገር በፈገግታ ረጋ ብለህ ተናገር። ሰላምታን አስቀድም። ከዚያም እስኪናገሩ ጠብቅ። አድማጩን ቃላት የብር ያህል ክብር ካላቸው ዝምታም ወርቅ ይሆናል ያሉትን። ሉቅማንና ልጁ ገበያ ሲሄዱ። በአንድ ወቅት ሉቅማን ኢትዮጵያዊ ከልጁ ጋር ሆኖ ወደ ገበያ እየሄደ ነበር። አህያቸውን ይዘው ስለነበር ሉቅማን አህያዋ ላይ ወጥቷል። ልጁ እየገፋ በመሄድ ላይ ሳሉ መንገደኞች እንዲህ ሲያወሩ ይሰማሉ። ታየዋለህ አባቱ አህያዋን እየጋለበ ልጁ በእግሩ ሲሄድ በጣም መጥፎ አባት ነው። ሉቅማን ለልጁ መንገደኞቹ ስለሚያወሩት ይነግረውና ከአህያዋ ወርዶ ልጁን ይሰቅለዋል። ከጥቂት ጊዜ በኋላ ሌሎች መንገደኞች ያገኟቸዋል። እንዲህም ይላሉ፣ ምን አይነት መናጤ ልጅ ነው! አባቱ በእግሩ እየሄደ እርሱ በአህያ ላይ ይሄዳል እንዴ? ሉቅማን መንገደኞቹ ስለሚያወሩት ነገር ለልጁ ይነግረውና ከአህያዋ ላይ ያወርደዋል። አህያዋ ብቻዋን እንድትሄድ አድርገው እነርሱም እርሷን እንደያዙ መንገዳቸውን ይቀጥላሉ። ጥቂት እንደተጓዙ ሌሎች መንገደኞች ያገኟቸዋል። እንዲህም ይላሉ፣ ምን አይነት ሞኞች ናቸው! አህያዋ እያለች እነርሱ በእግራቸው ይሄዳሉ። ሉቅማን መንገደኞቹ ስለሚያወሩት ነገር ለልጁ ይጠቁመውና የቀራቸውን አማራጭ በማሰብ ሁለቱም ከአህያዋ ላይ ይወጣሉ።
ከዚያም ጥቂት እንደተጓዙ ሌሎች መንገደኞች ያገኟቸዋል። እንዲህም ይላሉ፣ እንዴት አይነት ጨካኞች ናቸው፣ ለአህያዋ የማያዝኑ ክፉዎች ይላሉ። በዚህ ጊዜ የሉቅማን ልጅ ግራ ይገባዋል። ሉቅማን ከአህያዋ ላይ እንዲወርዱ ካደረገ በኋላ በቃ ያለን አማራጭ አህያዋን ተሸክሞ መጓዝ ነው በማለት አህያዋን ተሸክመው ከገበያ ገቡ። በመጨረሻም ሉቅማን ለልጁ እንዲህ ሲል መከረው፣ ልጄ ሆይ ምንጊዜም ስለምትሰራው ስራ ሰዎች ሊተቹህ ይችላሉ። አንተ ግን ስራህ መልካም እስከሆነ ድረስ የሰው ወሬ አትስማ። ያቀረብናቸውን ሁለት ተረቶች በአስረጅነት ይዘን ሉቅማን ኢትዮጵያዊው በዓለም ስነ ጽሑፋዊ ለዛ ላይ የፈጠረውን ሚና መረዳት እንችላለን። አላህ ኢስላምን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ብቻ የመሰረተው ሳይሆን እጅግ ጥንታዊነት ያለው ወይም ከሰው ልጅ ምድራዊ ምጣት ጀምሮ ያወረደው ጥበብ እንደሆነ ልብ እንበል። ስለ ሉቅማን የሚደረጉ ጥናቶች በየእርምጃቸው ስለ ኢስላም የሚመሰክሩት ብዙ እውነት አለ። ሉቅማንና ፍልስፍና። ፍልስፍና የሚለው ቃል ሲነሳ ትዝ የሚሉን ሁለት ነጥቦች አሉ። የፍልስፍና አባት ሶቅራጥስ የሚባል በጥንት ዘመን በግሪክ ይኖር የነበረ ግሪካዊ ነው የሚለው ቀዳሚው ነጥብ ነው። በሁለተኛ ደረጃ ከሃይማኖት ጋር የሚጣረስና ጸረ ሃይማኖት አስተሳሰብ ነው የሚለው ቅኝት ይጠቀሳል። ሁለቱም ሐሳቦች አንድ ትዝብት ያስነሳሉ። በተለይ ምስራቃዊው ዓለም እንደተረሳ ወይም ትኩረት እንደተነፈገው እንድናስብ ያደርገናል። ሰዎች ሚዛናዊ ሆነው ሐሳባቸውን ከማካፈል ይልቅ በግል የያዙት አቋማቸው ፍጹማዊ መሆኑን ለማስረጥ የሚሮጡ ይመስላል። ወዲህ በምናወራው ሐሳብ ሉቅማን ሶቅራጥስ ከተባለ የግሪክ ፈላስፋ ቢያንስ ከ650 ዓመታት በፊት የኖረ ነው። ከአዮናውያን ፈላስፎች በፊት የምናወሳው ሰው ነው። ይሁን እንጂ ሉቅማን ዘሩ ከኢትዮጵያ ቢቀዳም በኢየሩሳሌም የኖረ ምስራቃዊ ተደርጎ ነው የሚታመነው። እንደ ሶቅራጥስ ምዕራባዊ አይደለም። ይህ ዘመን ደግሞ በምስራቁና ምዕራቡ ዓለም መሃል የሰፋ የልዩነት መስመርን አስፍሯል። ምዕራቡ ዓለም ምክረ ሐሳቡን ከቤተ ክርስቲያን ይቀዳል። ምስራቁ ዓለም ከመስጂድ ኢማሞች የሚሰጠውን ፈትዋ ይሰማል። ትናንት ምስራቁ ዓለም በስልጣኔ ቀዳሚ ሲሆን፣ ምዕራቡ ዓለም ኋላ ቀር ነበር። ዛሬ ነገሩ የተገላቢጦሽ ሆኖ ምዕራቡ ዓለም በኃይል ሚዛን ጉልበተኛ ሆኗል። ይህንን እንደ ትልቅ አጋጣሚ በመውሰድ የሰው ልጅ ጥበባት ሁሉ ከምዕራብ ደጅ የተወሰዱ መሆናቸውን ለማሳመን ይሟገቱናል። ለዚህ ብዙ ማሳያዎችን መውሰድ እንችላለን። ለማሳያ ያክል ግን ቀጣዮቹን እንመልከት። ሉቅማን በርካታ ምዕራባውያን የሚያውቁት ኤዞፕ በሚል መጠሪያ ነው። በግሪክ የነበረ ጠቢብ መሆኑን ይጠቅሳሉ። ሉቅማን የሚባል ሰው የለም የሚለውን መከራከሪያ በማንሳት ኤዞፕ ስለተባለ ተረት ነጋሪ ያወሩልናል። ከዚህ በተጨማሪ ለሉቅማን የተሰጡ ስሞች በርካታ ናቸው። ለአኮን፣ ሉሜን፣ በልዓም፣ ሉሲያን፣ ሰለሞን ወዘተ ምሳሌዎች ናቸው። አልጋዛሊ ምዕራቡ ዓለም አልጋዚል ወይም ጋዜል በተባለ መጠሪያቸው ነው የሚያውቃቸው። በዓለም የአስተሳሰብና ጥበባት እድገት የተጫወቱትን የላቀ ሚና ያውቋል። ግና የሰውየውን ተጽዕኖ መሻር ስላቃታቸው ስማቸውን ምዕራባዊ ጃኬት ለማልበስ ሞክረዋል። ሳቢት ኢብኑ ቁራ በበረራ ሳይንስ ከዳቪንቺም ከአሜሪካውያኑ ወንድማማቾች ዊልበርና ኦርቪል ራይት በፊት የነበረ ሙስሊም mechanical engineer ነው። በተንቀሳቃሽ ነገሮች ምህንድስና ቀዳሚው ሰው መሆኑ ይታወቃል። ስለ ታላቅነቱ የማይጠረጥሩት ምዕራቦች ሙስሊም የነበረውን ስም በመንደራቸው ውሃ አጥበው አልፋራጋኖስ ብለውታል። አልኸዋሪዝሚ አልጎሪዝም፣ ኢብኑ ሲና አቬሲና፣ ኢብኑ ሩሽዲ አቬሮስ ወዘተ ተጨማሪ ማሳያዎች ናቸው። የሉቅማንን ታላቅነትና የዓለም ጥበባት ሁሉ በኩር ምንጭነት ለማሳየት የሉቅማንን ታላቅነትና የዓለም ጥበባት ሁሉ በኩር ምንጭነት ለማሳየት እውነት የምትገዛቸው ምሁራን ሚናቸውን መወጣት ይኖርባቸዋል። በተለይ ምስራቃውያኑ ታላቅነቱን ለማሳየት ተግተው መስራታቸው የግድ ነው። በኢትዮጵያ የምንኖር ሀበሾች ደግሞ የዘር ግንዳችን ስለመሆኑ ስለ ጥንታዊው መልካችን አሻራችን እንዲጎላ ብዕራችን መሞቅ አለበት። ሉቅማን በኢስላም ብቻ ሳይሆን በአይሁድና የክርስትና እምነቶች ውስጥ ታላቅ ስፍራ ያለው ጠቢብ መሆኑን እናውቃለን። ስለዚህ በየዘርፉ ያሉ ጠበብት ከባድ የቤት ሥራ ይጠብቃቸዋል። ፍልስፍና ሲነሳ ጸረ ሃይማኖት ተደርጎ ስለተወሰደው ሐሳብ ጥቂት ነጥቦችን እናንሳ። ጠቢቡ ሉቅማን ኢትዮጵያዊው ለዓለም የፍልስፍና ጥናት መሰረት መሆኑን ስንናገር ፈላስፎች ለኢስላም ያላቸውን ዝንባሌና መሳብ እያመላከትን ስለመሆኑ እንረዳ። የሉቅማን የጥበብ ዳራዎች በጠቅላይ ህዋው ፈጣሪ ማንነትና በሰው ልጅ የህይወት ደንብ ስነ ምግባር ላይ ያተኮሩ ናቸው። የመጀመሪያው በሜታፊዚክስ ፍልስፍና የሚጠና ሲሆን ሁለተኛው ደግሞ ስነ ምግባር ወይም ethics ተብሎ ስም በወጣለት የፍልስፍና ግንጣይ ይጠናል። ሉቅማን ኢትዮጵያዊ በሜታፊዚክስና ethics ፍልስፍናዎች ቀዳሚ ነው ማለት ነው። የአጽናፈ ዓለሙ ፈጣሪ አላህ መሆኑን ሲናገር አለመሆኑን ስለሚናገሩ ሰዎች መከራከሪያ ሐሳብ እያቀረበ ነው። የጣዖትን ደካማነት በማስረገጥ ነው። ፍጹምነቱን እያብራራ ነው። ሜታፊዚክስ የሚያስቀምጣቸው መርሆች በየደረጃው ወደ ሉቅማን ጥበባት የሚደርሱ ናቸው። ስነ ምግባርን በተመለከተ ሶቅራጥስ ያስቀመጣቸውን የሞራል ኮዶች በማየት ስለ ሉቅማን ተጽዕኖ በቀላሉ ማየት እንችላለን። ሶቅራጥስ በምድር ላይ ትልቁ ጥበብን እውነትን መታደል ስለመሆኑ ያስቀምጣል። ሉቅማን ኢትዮጵያዊ ሙሉ ሕይወቱን ስለ እውነት ዘብ ሆኖ መኖሩን ያረጋግጥልናል። ለልጁ የሚሰጠውን ምክረ ሐሳቦች እንድናጤናቸው ያስገድደናል። ፍልስፍናን በተመለከተ ስለ ሉቅማን የምናወራው አንድም የአባባሎቹን ዳራ በመቃኘት ሲሆን በተጓዳኝ ተጽዕኖ የፈጠረባቸውን ፈላስፎች ማንነትና ክዋኔ በመቃኘት ይሆናል። አባባሎቹን በኋላኛው ዘመን ታላላቅ ተብለው ከሚታመኑ ፈላስፎች ንጥረ ሐሳብ ጋር በማዛመድ በፍልስፍናው ዓለም የፈጠረውን ተጽዕኖ